ሃሩን ቲዩብ።
መስገጃሽ ላይ ታገሺ፣ መፍቀጃሽ ላይ ታገሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ የዕለተ ረቡዕ ሴቶች በኢስላም ፕሮግራማችን ነው። በዛሬው ፕሮግራማችን ባል ስሞታውን ያቀርባል። እኔ ባለ ትዳር ነኝ። ነገር ግን ሚስቴ ፍቅር መስጠትና መቀበል፣ ፍቅር እንዴት እንደሚገነባና እንደሚቀንስ አታውቅም። እኔም ከሷ ብዙም አልሻልም። የቃላትም ሆነ የድርጊት የፍቅር መገለጫዎችን መጠቀም አትችልም። ለምሳሌ ባጎርሳት መልሳ አታጎርሰኝም፣ እወድሻለሁ ብላት እኔም አትልም። መልሷ የሚከብድ ዝምታ ነው። ስቀልድ ቅር ይላታል። ብላፋት እንኳ የመጎዳት ይመስላታል። ለቀልድ ብመታትም ልትገለኝ ነው እንዴ ትለኛለች። ምን ይሻላል? የፍቅር ረሀብተኛ ነኝ፣ ግን እወዳታለሁ። ትዳር ውስጥ ፍቅርን መገላለጽ ሸሪዓው እንዴት ያየዋል? በዚህ ዙሪያ ለሁሉም ባለ ትዳሮች በሰፊው ምከሩልኝ አደራ፣ ወንድማችሁ ነኝ ይለናል።
እቴዋ አፋውጭ ንገሪ፣ እንደ ወንድ ለብሰሽ ታፈሪ፣ ማንነትሽ ላይ ዝለቂ፣ ለመምሰል አትጨነቂ። ሱሪ ጃኬቱን አውልቂ፣ ጥበብ መቀነት ታጠቂ፣ ነጠላ ከላይ ነስንሽ፣ ሂጃብ ቀሚስሽን ልበሺ፣ መሆን ላትቺ በመምሰል ሞራልሽ ባንቺ አይክሰል።
መልስ፦ ባልና ሚስት ከሁለት ወንዞች የሚፈሱ፣ በትዳር ሰበብ ወደ አንድ ወንዝነት የተቀላቀሉ፣ እንደ አንድ አካል እንደ አንድ አምሳል ተደርገው በምሳሌነት የሚቀርቡ አካሎች ናቸው። ሆኖም ግን ሁልጊዜ በባልና በሚስት መካከል መጣጣም፣ መግባባትና ፍቅር አለ ተብሎ ሊወሰድ አይገባም። ምክንያቱም ሁለት የተለያዩ ፍጡሮች የተለያየ አስተሳሰብና ተፈጥሯዊ ባህሪ ያላቸው እንደመሆናቸው መጠን ያ ልዩነታቸው አልፎ አልፎ በትዳር ሕይወት ውስጥ ሊንጸባረቅ ይችላል። ከላይ በቀረበው ጥያቄ ላይ እንደተመለከትነው ባል ሚስቱ ቀዝቃዛ እንደሆነችና በእርሷ አገላለጽ ፍቅር መስጠትም ሆነ መቀበል የማትችል መሆኗን ገልጿል። በመሰረቱ እንዲህ አይነት ቀዝቃዛ ሴት ወይም ሚስት ለባሏ ከባድ ፈተና ናት። ባል ሲጠጋት ከአዎንታዊ መስተንግዶ በተቃራኒ ትቆማለች። እወድሻለሁ ሲላት መልሷ አሳፋሪ ነው። ሲቀልዳት ስሜቷ ያልታወቀና ድብቅ ነው። እንዲህ አይነት ሚስቶች በአብዛኛው ባሎቻቸው እንዲወሰልቱ ወይም ወደ ሌላ እንዲሄዱ በር የሚከፍቱ ናቸው። የትዳር ሕይወታቸውን ለአደጋ ያጋልጣሉ። ፍቺ እንኳን ባይከሰት የቀዘቀዘና ፍቅር የሚባል ነገር የማይስተዋልበት አሳዛኝ ሕይወትን ለመምራት ሁለቱም ይገደዳሉ። በዚህ ጉዳይ የስነ ልቦናዊ የጋብቻ ዘርፍ ተመራማሪዎች ጥናት አድርገዋል። ባል ሚስቱን እቤት አስቀምጦ ለዝሙት መሄድ እንደሌለበት በማመን ከሚስቱ የፍቅር ጨዋታ መፈለጉ ተገቢና ለጤናማ ትዳር መጎልበት አስተዋጽኦ የሚያደርግ በመሆኑ የሚታማ አለመሆኑን ገልጸው በትዳር ሕይወት ውስጥ ለሚሟሉለትም ከሚገቡ ነገሮች መካከል መሆኑን አስምረውበታል። ነገር ግን በማወቅም ሆነ ባለማወቅ እንዲህ አይነት ሚስት ባሏን ላላሰበውና ላላቀደው የዝሙት ተግባር ስትገፋፋው ተስተውሏል። በተለይ ደግሞ የሴቶችን እኩልነት በሁለንተናዊ እድገታቸው ላይ የተቀበሉ ሀገሮች ላይ ይህ ችግር ሰፍቶና ጎልቶ ይታያል። እዚህ ላይ ይህች ሚስት ለምን እንዲህ አይነት ሁኔታዎችን ታንጸባርቃለች የሚል ጥያቄ መነሳቱ ተገቢ ይሆናል። ሴቶች ለዚህ አይነት ችግር የሚጋለጡበት በርካታ ምክንያቶች ያሉ ቢሆን ጥቂቶችን ከዚህ በታች ለማየት እንሞክራለን።
ያደገችበት ማህበረሰብ ንቃተ ህሊና ወይም ለትዳር የሚሰጡት ግምትና ስለ ትዳር ያላቸው ግንዛቤ አነስተኛ ከሆነ፣ ቀደም ሲል የአስገድዶ መደፈር ተፈጽሞባት ወይም በሌላ ሴት ላይ ሲፈጸም ያየች ከሆነ፣ በወንዶች ላይ ያልተቀረፈ ጥላቻና የበቀለኝነት ስሜት ካላት፣ ተፈጥሯዊ ባህሪዋ በተፈጥሮ ቀዝቀዝ ያለችና ፈጣን የመሆን ችግር ያለባት ከሆነች በሂደት በባል ጥረትና በምክር እስኪስተካከል ድረስ በተወሰነ ደረጃ ሊያስቸግራት ይችላል። ባሏን ካልወደደችው፣ ውስጧ ያልተቀበለው እና እየጠላችም የምትኖር ከሆነ ከውስጥ የመነጨ የፍቅር መገለጫዎችን መጠቀም በጣም ይከብዳታል። በዚህም ይህ ችግር ሊከሰት ይችላል። በዚህ መሰረታዊ ችግር የመጀመሪያው የመፍትሄ እርምጃ ለሚመለከተው አካል የውስጥ ስሜቷን በመንገር መፍትሄ ማፈላለግ ተመራጭ ነው። ምናልባት ባሏን የጠላችው ሊስተካከሉና ሊታረሙ በሚችሉ ችግሮች ምክንያት ሊሆን ስለሚችል መፍትሄ ይፈልጋል። በራሷም ችግር ከሆነ እንደዚሁ። ጥያቄው እንደገለጸው እርሱም ብዙ ከእርሷ የተሻለ ባለመሆኑ እርሷም እንዲሁ እየተናደደችና እያዘነችበት ሊሆን ይችላል። እርሷን ባለመንከባከቡ፣ ለእርሷ ትኩረት ባለመስጠቱ፣ ስሜቷን ባለመጠበቁና በመሳሰሉት ጉዳዮች ተጎድታ አሁን የምታሳየው ባህሪ የዚህ ችግር ምላሽ ቢሆንስ? ለሁሉም በተቻለ አቅም በመቀራረብ በግልጽ ተወያይቶ ወይም ባለሙያ አማክሮ መፍትሄ ማፈላለግ ተገቢ ነው እንላለን። ከዚህ ጋር በተያያዘ ሊነሳ የሚገባው ጉዳይ በርካታ ባለትዳሮች ስለ ፍቅር ያለን ግንዛቤ የተሳሳተ ነው። እውነተኛ ፍቅርን፣ የፍቅር ስሜትን መለየት ብዙዎቻችን ያቅተናል። በነገራችን ላይ ጥያቄው ሚስቱን ያፍቅራት አያፍቅራት የገለጸው ነገር ባይኖርም ምናልባት እሱ ራሱ ለሚስቱ የሚያደርገው የፍቅር መግለጫ ከምላሿ ጋር የተያያዘ ሊሆን ይችላል። እሱ የሚጠብቀው ሰጥቶ መቀበልን ብቻ ከሆነ ይህ ደግሞ እውነተኛ ፍቅር አይደለም። እውነተኛ ፍቅር ከስሜታዊነት የጸዳ ለአላህ ሱብሓነሁ ወተዓላ ተብሎ የሚደረግ የደግነት እና የእዝነት ተግባር ነው። ምላሽ ብናገኝም ባናገኝም ምንዳው ከአላህ ሱብሓነሁ ወተዓላ ዘንድ ስለሚገኝ አለቀ ተብሎ የሚቋረጥ ነገር አይደለም። በጥቅሉ ደግነት ወይም ሰጥቶ መልስ አለመጠበቅ፣ ይቅር ማለት፣ ማዘንና መራራት፣ መርዳት፣ በፈገግታ መቀበል፣ ማመስገን፣ በተግባር ማገዝና ሌሎችም በርካታ ተግባሮችን ያካተተ ሲሆን እውነተኛ ፍቅር እንለዋለን። ይህን ማድረግ ደግሞ ሁሌም ይቻላል። የፍቅር ስሜት ከእውነተኛ ፍቅር ጋር አንድ አይደለም። የፍቅር ስሜት ጊዜያዊ አስደሳችና አስደናቂ ስሜትን ይፈጥራል። ይህ ማለት ደግሞ ትወደኛለች፣ እወዳታለሁ የምንለው ስሜት ማለት ነው። ለዚህ ጊዜያዊ ስሜት በፍቅር ስም ብዙ ተዘፈነለት፣ ብዙ ተጻፈለት፣ ብዙ ተባለለት። ነገር ግን ስሜት እንጂ ከዛ የዘለለ ነገር የለውም። ስሜት ደግሞ ቋሚ አይደለም። ይጨምራል፣ ይቀንሳል፣ ይመጣል፣ ይሄዳል። አንድ ሰው ዛሬ ጠንካራ የፍቅር ስሜት ሊኖረው ይችላል። ይህ ስሜት ነገ ደግሞ ሊጠፋ ይችላል። ምክንያቱም የፍቅር ስሜት ማለት ስሜት ብቻ ስለሆነ ነው። ስሜት ደግሞ ይቀያየራል።
ለጓጉል ርካሽ ዝና የሚጦል ቁንጅና ፈተናሽ ገላሽ ነውና አትጪ የአኼራ ዝና። ሀብትሽም ቢያቀማጥልሽ ድህነት ቢያኮሳኩልሽ።
ልዩነት። እውነተኛ ፍቅር ከላይ እንደገለጽነው የጨዋነት፣ የአርቆ አስተዋይነት፣ የአሳቢነት፣ የታጋሽነት፣ የደግነት፣ የአዛኝነት ወዘተ ነጸብራቅ ነው። ስለዚህ በዚህ መልኩ ማፍቀር የምርጫ ጉዳይ ነው። በተግባር ማፍቀርን ስትተው የፍቅር ስሜትህ መጥፋት ወይም መክሰም ይጀምራል። ስለዚህ በተግባርህ ላይ ትኩረት ስጥ፣ ማፍቀር ትችላለህ። የፍቅር ስሜት በእርግጥም ስሜት ብቻ ነው። ስለዚህ ይመጣል፣ ይሄዳል፣ አንዳንዴ ይኖራል፣ ሌላ ጊዜ ደግሞ ይጠፋል። ይህ ስሜት ሁሌም ድጋፍ ይሻል። ምክንያቱም ለስሜት ቅርብ የሆኑ ነገሮች ያስፈልጉታል። የፍቅር ስሜትህ ከጠፋ መልሰህ አግኘው። እንዴት ማፍቀር እንደምትችል አሰላስል። በተግባር ማፍቀርን ምርጫ አድርግ። አሁኑኑ ጀምር፣ ይሳካልሃል። በጥቅሉ የፍቅር ስሜት ብቻውን የትዳር ሕይወት ይዞ መቆም አይችልም። ስለዚህ በእውነተኛ ፍቅር ወይም በተግባር ግለጸው። በተግባር የተገለጸ እውነተኛ ፍቅር የፍቅር ስሜትን እንደገና እንዲወለድ ያደርገዋል። በጥያቄው ላይ የተገለጹት ባህሪያት ያላት ሚስት ባሏንም ሆነ ትዳሯን ከፍተኛ አደጋ ላይ የጣለች በመሆኗ ከወዲሁ የእርምት እርምጃ መውሰድ ይኖርባታል። የዚህ ችግር ተጠቂ የሆነችው እህት በቅድሚያ ችግር ውስጥ እንዳለችና መታረም ያለባት ባህሪ ያላት መሆኑን ማመን ይጠበቅባታል። እንዲሁም መስተካከል የሚገባው የትዳር ሕይወት እየመራች እንደሆነ ሊገባት ይገባል። ለሁሉም ትዳርሽን ከአደጋ ለመታደግና በትዳርሽ ተጠቃሚ ለመሆን ከዚህ በታች የሰፈሩትን ነገሮች ለመተግበር መጣር ይጠበቅብሻል። ትዳር የሁለቱ ተጋቢዎችን እኩል ጥረት ይጠይቃልና ለጋብቻ መሳካት የበኩልሽን ጥረት አድርጊ። ለባለቤትሽ ምቹ ሁኚ። ባል ቤተሰቡን የመደገፍና የቤተሰቡን ጣጣ የመሸከም ሙሉ ኃላፊነት ተጥሎበታል። ይህንን ኃላፊነት በአግባቡ ለመወጣት እንዲችል ከውስጥም ሆነ ከውጭ በርካታ ችግሮችን መጋፈጥ ይጠበቅበታል። ቢያንስ ከቤት ውስጥ ያለውን ችግር በማቃለል ረገድ ፍቅርና እንክብካቤ በመስጠት ደጋፊው ሁኚ። አንቺ የግድ ታስፈልጊዋለሽ። ሕይወት ያለ አንቺ እገዛ ከባድ ትሆንበታለች። ስለዚህ ፍላጎቶቹን ለይተሽ በማወቅ እርሱን ለማስደሰት ሞክሪ። እሱን ለማስደሰት ደፋ ቀና ማለት በፍጹም አትዘንጊ። ከስራ ወደ ቤት ሲመለስ ከቤት ወጣ ብለሽ በፈገግታና ሞቅ ባለ ሰላምታ ተቀበዩ። የቤት ውስጥ ስራዎችን ከጨረስሽ በኋላ ለአይን የሚማርኩ ጥሩ ጥሩ ልብሶችን በመልበስ እሱን ለማስደሰት ሞክሪ። ለአንቺም ሆነ ለቤቱ በሚያደርጋቸው በጎ ድርጊቶች ልባዊ ምስጋናሽንና አድናቆትሽን ለግሺው። በተገኘው መልካም አጋጣሚ ሁሉ እንደምትወጂውና እንደምታፈቅሪው ግለጭለት። በትዳር ውስጥ ፍቅርን መገላለጽ ሰደቃ ነው። ከፍተኛ አጅር እንዳለውም አትዘንጊ። ለባልሽ ግልጽ ሁኚለት፣ የሚሰማሽን ስሜት አካፍዪው፣ ነገሮችን አትሸፋፍኝበት። ቶሎ እንዲረዳሽና ከጎንሽ እንዲሆን ጋብዢው። ምን ችግር እንደገጠመው ጠይቂው። ለሱ እንደምታስቢና እንደምትጨነቂለት እንዲያውቅ አድርጊ። በገጠመው ችግር ላይ አበረታችው። የድጋፍ ሐሳብ ካለሽም ጠቁሚው። አይዞ አለሁልህ በይው። ሁሌም ከጎኑ እንደሆንሽ ንገሪው። ሚስት ሆይ፣ እነዚህንና ሌሎችንም የተገለጹ የፍቅር መገለጫዎችን በመጠቀም ባልሽንም ሆነ ትዳሩን ከአደጋ የመከላከል ዕድል አለሽና ተጠቀሚበት። ይህ ካልሆነ የሚጠብቅሽ የፍቺ ጦስ፣ የቤተሰብ መበተንና የብቸኝነት ሕይወትን መጋፈጥ ይሆናል። ስለዚህ ከወዲሁ መንቃት ብልህነት ነው። ከዚህም በተጨማሪ ባልና ሚስት በጋራ ትኩረት ልትሰጧቸው የሚገቡ ውጤታማና በፍቅር የታጀበ ሕይወትን ለመምራት የሚያስችሉ ቀጥለው ያሉትን ነገሮች ለመተግበር ሞክሩ። እምነታችሁ ላይ ጠንካሮችና አላህን የሚፈሩ ግለሰቦች ለመሆን ጥረት አድርጉ። የችግሮች ሁሉ መነሻ በእምነት መድከም ነውና።
የአኽላቅ ወይም የሥነ ምግባር ጉዳይ ላይ ትኩረት ሰጥታችሁ ባህሪያችሁን ለማስተካከል ሞክሩ። ታጋሾች፣ ደጎች፣ ሩህሩህና አዛኞች፣ ለሰው አሳቢዎች ሁኑ። እርስ በርስ በስሜት ለመግባባት ሞክሩ። ባል የሚስቱን፣ ሚስት የባሏን ስሜትና ፍላጎት ለመጠበቅ ጥረት አድርጉ። ፍላጎቶቻቸውንና ድርጊታቸውንም ለማጣጣም የጋራ ጥረት ማድረጉ መልካም ነው። የሁለታችሁም ጉዳይ እንጂ በአንዱ ላይ የሚጣል አለመሆኑን ተረዱ። ለዚህም ጉዳይ ግልጽ ውይይት አድርጉ። ሌላኛው ወገን የሚያስደስተውን ነገር ለይታችሁ እወቁ። ጋብቻውን ለማሳመር በሙሉ ልባችሁ ተንቀሳቀሱ። የጋራ ሕይወት እንደመሆኑ መጠን የራሱ ጉዳይ አትበሉ። በልፋታችሁ ልክ አጅር ወይም ምንዳ እንደምታገኙ አስቡ። በተፈጸሙት የጥፋት ድርጊቶች ሁሌም ልባችሁ ለይቅርታ የተዘጋጀ ይሁን። ነገርን አስፍታችሁ ለማየት ሞክሩ። በምታደርጓቸው ማንኛውም ንግግሮች ለመደማመጥ፣ ለመግባባት ጥረት አድርጉ። ባለመግባባት ውስጥ አሸናፊ አይሸለምም። ግልጽነት ለትዳር ሕይወት ቁልፍ ሚና ይጫወታልና ለትዳር ጓደኛ ግልጽ መሆን ይኖርባችኋል። ጾም፣ ዚክር፣ ሶላት የመሳሰሉት አምልኮቶችን በአንድነት ፈጽሙ። ይህን ስታጠናቅቁ ዱዓ አድርጉ። ይህ አይነት ክንዋኔ ለየትኛውም ትዳር ሆነ መንፈሳዊ ትስስር ከፍተኛ አስተዋጽኦ ያደርጋል። መልካም ትዳር ይሁንላችሁ። አበቃው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዑረል አይን ከምትባለው ተፈጥረው ብዙዎች ብልጫ ከመስገጃቸው ያልዞሩ ያኔ ተከብረው ሲጠሩ እዚያ ነው ያንቺም አገሩ። እቴዋ እስኪ ሐቅ ይውጣ በጾታ መብት ረገጣ ደኩሶች ላይ ቀላጣ ከቀብርሽ አንቺን ያወጣ በትግል ደም ሕይወት ከፍሎ ያንቺን ነጻነት ያመጣ ከቁርአን ከሸሪዓ ውጪ ሕግ የለም ቀድሞ የመጣ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።